ትናንት ከ120 በላይ የኦርቶዶክስ ማህበራት ስብስብ የሆነው ሰለስቱ ምዕት የማህበራት ህብረት በቅርቡ የተመሳሳይ ጾታ አፍቃሪያንን በኢትዮጵያ ሊያደርጉት ያሰቡትን ጉብኝት በማስመልከት የተቃውሞ ድምፁን ለማሰማት ጋዜጣዊ መግለጫ ሰጥቷል። በመግለጫውም የኢትዮጵያ የሃይማኖት ተቋማት ጉባኤ ግብረ ሰዶማውያን ታሪካዊ ቦታዎችን እንዳይጎበኙ ጥሪም አቅርበዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ኢ ግብረ ገባዊ የሆኑት ግብረ ሰዶማውያን የሀገር ቅርስና ታሪካዊ ቦታዎችን ኢላማ ያደረገ የእንገናኝ መልእክቶችን መንግስት በአስቸኳይ እንዲያስቆም መልእክት አስተላልፈዋል። በሌላ በኩል የጉብኝቱ አዘጋጅ በኢትዮጵያ የምናደርገው ጉዞ አንሰርዝም እያሉ ነው። የማህበራት ህብረቱ ሊቀመንበር የሆኑት ሊቀ ትጉሃን ደረጀ ነጋሽ ለቢቢሲ እንደገለጹት ቶቶ የሚባል አስጎብኚ ድርጅት በቅዱስ ላሊበላ እና ሌሎች መዳረሻዎች ላይ መጥተው ታሪካዊ አሻራችንን እናሳርፋለን የሚሉትን በመቃወም መንግስት ኃላፊነቱን እንዲወጣ፣ የሃይማኖት አባቶች ለጉዳዩ ትኩረት እንዲሰጡ እና ህዝብም ጥንቃቄ እንዲያደርግ ነው መግለጫውን መስጠት ያስፈለገው ብለዋል። ለተመሳሳይ ጾታ አፍቃሪያን የጉብኝት ፕሮግራም በማዘጋጀት የሚታወቀው ቶቶ ቱርስ በኢትዮጵያ ከ4 ወራት በኋላ ለ14 ቀናት የሚዘልቅ የጉብኝት መርሃ ግብር አውጥቶ ጎብኚዎችን እየመዘገበም ይገኛል። በአንድ ሰው 7900 የአሜሪካን ዶላር የሚጠየቅበት ይህ የጉብኝት ፕሮግራም በ2 ሳምንት ቆይታው አርባ ምንጭ፣ ደቡብ ኦሞ፣ የጣና ገዳማት፣ ጎንደር፣ ላሊበላ፣ አክሱምን እና ሌሎች የቱሪስት መዳረሻ ስፍራዎችን ለማስጎብኘት መርሃ ግብርም ቀርጿል። ሊቀ ትጉሃን ደረጀ የማህበራት ህብረት የተመሳሳይ ጾታ አፍቃሪዎች ወደ ኢትዮጵያ መምጣት የለባቸውም የተባለበትን ምክንያት ሲያስረዱ በሀገሪቱ ሕግ ወንጀልም ነው፣ ከቀላል እስከ ከፍተኛ እስራትም ያስቀጣል። ስለዚህ የኢትዮጵያ ሕግ ተላልፎ መምጣትም አይችሉም። ሁለቱም ድርጊት በሃይማኖት የተወገዘ ነው፣ በባህልም ጸያፊ ነው ብለዋል። አርማቸውን ይዘው ላሊበላ እንገናኝ በማለት የዋጋ ተመን አውጥተው መንቀሳቀሳቸውን የድፍረት ድፍረት ነው ሲሉም አክለዋል። ይህ እኩይ ተግባር ከሀገራችን መውጣት አለበት የሚሉት ሊቀ ትጉሃን ደረጀ ሕጉ ተሻሽሎ መጥበቅ አለበት፣ የግብረ ገብ ትምህርት መሰጠትም አለበት ብለዋል። አክለውም ይህን ጉብኝት ተቃውመው አናቆምም በማለት ስለ ኢትዮጵያ ዝም አንልም የሚባል የተመሳሳይ ጾታ አፍቃሪነትን የሚቃወም ከኦርቶዶክስም ከእስልምናም ካቶሊክም ፕሮቴስታንት እምነት ተከታዮች የተውጣጣ ሀገራዊ ማህበራት እንዲቋቋም ጨምረውም ተናግረዋል። የቶቶ አስጎብኚ ድርጅት መስራች እና ባለቤት ዳን ዊር በበኩላቸው በተፈጠረው ነገር በጣም አዝኛለሁ፣ ወደ ኢትዮጵያ የምናደርገው ጉዞ ግን አንሰርዝም ሲሉ ለቢቢሲ አረጋግጠዋል። የየትኛውም ሃይማኖት ተከታይ የሆነ ሰው የሚያስፈራው ነገር ያለ አይመስለኝም። የማንንም ሃይማኖት ልንጋፋም ሆነ የራሳችንን አስተሳሰብ በሰዎች ላይ ለመጫን አይደለም ወደ ኢትዮጵያ የምንሄደው። እንዲያውም ባህሉን ለማየትና ለመረዳት እንዲሁም ለማድነቅ ነው የምንፈልገው። ጉብኝቱን በተመለከተ በማህበራዊ ሚዲያዎች ላይ የተመለከቱት ምላሽ በጣም እንዳሳዘናቸው የሚናገሩት ዳን የኢትዮጵያ ባህልና ቱሪዝም መስሪያ ቤት ጉዳዩን በጥንቃቄ እንዲከታተለው ማሳሰብም እፈልጋለሁ ብለዋል። የአስጎብኚ ድርጅት ባለቤት በተያያዘው መርሃ ግብር መሰረት ወደ ኢትዮጵያ የሚያደርገው ጉዞ እንደማይሰርዝ አስረግጠውም ተናግረዋል። ወደ ኢትዮጵያ እንሄዳለን፣ ነገር ግን አሁንም ቢሆን ለደህንነታችን እንሰጋለን ይላሉ። ዳን ጉዳዩን ለአሜሪካ የውጭ ጉዳይ መስሪያ ቤት እንደሚያሳውቅም በተጨማሪም ስለ ጉብኝቱ ግዙፍ የዜና ተቋማት እንዲያውቁ እናደርጋለን ይላሉ። ወደ ኢትዮጵያ ስንሄድ አደጋ ቢደርስብን ዓለም በሙሉ ይመለከተዋል። በዚህም የኢትዮጵያ የቱሪዝም ዘርፍ እና ሃይማኖት መጥፎ ስም እንዳይሰጠው መጠንቀቅ አለባቸው ሲሉም መልእክቱን አስተላልፈዋል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።